ሰላም ሰላም፣ ውድ ህሊናቱ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? Hey እንግዲህ ዛሬ የከርቢን ጥቅም ይዤላችሁ መጥቻለሁ ማለት ነው። ግን በቅድሚያ እባካችሁ subscribe፣ like አድርጉልኝ እና አስተያየታችሁን ደግሞ በ comment ስጡኝ ማለት ነው። ውዴታችሁን በ like ግለጹልኝ እላችኋለሁኝ ውዶችዬ። በጣም ለሴት ልጅ እውነት ለመናገር በተለይ specially ለሴት ልጅ ማለት ነው የከርቢን ጥቅሙን እና አጠቃቀሙን ይዤላችሁ መጥቻለሁ ማለት ነው። ከርቢ ለማህፀን ችግር ላለባቸው ለሴት ልጅ ለማህፀን በሽታ፣ የማህፀን የሚያሳክክ ከሆነ የውስጥ ችግር ካለ ለማንኛውም ለማህፀን፣ እንደገና ደግሞ ለፊት ለማዳት ጥቅማቸው ማለት ነው። እና በጣም ደስ በሚል ሁኔታ ነው የምገልጽላችሁ ማለት ነው። እንዴት ነው አጠቃቀማቸው ደግሞ ይለያል። አጠቃቀሙ እንዴት ነው? አሁን እንደዚህ ለማህፀን ሲሆን በሁለት አይነት ነው ጥቅሙ ማለት ነው። አንደኛው በንጹህ ማጨሻ እሳት ከሰል አቀጣጥሎ ከሰሉ ቀይ ሲሆን ከርቤውን አድርጎ እፍን ያለ ቦታ አድርጎ ማህፀንን በስርዓት ታጥኖ አይናችሁን በመጨፎን ወደ ላይ እንትን ሳይል እሱን እንትን አድርጎ መታጠን፣ እፍን ብላችሁ እጣኑ እንትኑ ጭሱ ሳይወጣ ቀጥታ ወደ ማህፀናችሁ እንደገባ አድርጋችሁ መታጠን ማለት ነው። እሱን ከታጠናችሁ በኋላ አየር እንዳይገባ በተለይ አሁን ሊተኛ ሲል ቢሆን ይመረጣል። ሊተኛ ሲል ተጣጥቦ ከተጣጠቡ በኋላ እሱን ታጥኖ ሞደስ አድርጎ መተኛት ማለት ነው። አንደኛው ጥቅም እሱ ነው። ሁለተኛው ጥቅም ደግሞ ያው ለኩላሊትም ነው። በነገራችን ላይ ለፊት ብቻ አይደለም፣ ሶስት ጥቅሞች አሉት። ለኩላሊት፣ ለማዳት፣ ለማህፀን ኢንፌክሽን ምናምን እንደዚህ ነገር ማለት ነው። ሶስተኛው ያው ውሃ ውስጥ በንጹህ ውሃ ውስጥ ትንሽ ለብ ባለ ውሃ ውስጥ በጣም በማያቃጥል ባልቀዘቀዘ መካከለኛ ዳፊ በሆነ ውሃ ውስጥ ዘፍዝፎ ማሳደር። ዘፍዝፎ አንድ አራት ሶስት ፍሬ ዘፍዝፎ በማሳደር እሱን ውሃውን ጠዋት በባዶ ሆድ መጠጣት ማለት ነው። እሱን መጠጣት አሪፍ ነው። ለኩላሊት ችግር፣ ለኩላሊት ኢንፌክሽን፣ ለማንኛውም ነገር ማለት ነው። ለሱ ብቻ አይደለም፣ የተለያዩ አይነት በሽታዎች ጥቅም አለው ማለት ነው። ሌላኛው ምንድን ነው? ለፊት ማለት ነው። እሱን እንደዘፍዘፍ አድርጎ የከርቢውን ውሃ በከርቢ ውሃ ፊትን በስርዓት ከታጠቡ በኋላ ፊትን እንትን ማለት፣ እንደገና ደግሞ ከርቢውን ውቅጥ አድርጎ ለማዳት ደግሞ ከርቢውን ውቅጥ አድርጎ ወይ በቫዝሊን ወይ በሆነ እንትን ነገር አድርጎ ለውሶ መቀባት ማለት ነው። Powder ኡን powder አድርጎ ለማዳት ማለት ነው። ለፊት ፊትን በስርዓት ከታጠቡ በኋላ እንደሱ አድርጎ መቀባት ማለት ነው። እና እንግዲህ ከርቢ የተለያዩ ጥቅም አሉት። በነገራችን ላይ ከርቢ ብቻ አይደለም፣ ነጭ ዕጣንም ንጹህ ከተገኘ ከርቢውም ደግሞ ያው ተመሳሳዮች አሉ ሊኖሩት ስለሚችል ትክክለኛ እውነት ትክክለኛ የሆነ፣ ምክንያቱም ከርቢ የመሰሉ ሌላም ነገር እጣኖች ሊኖሩ ስለሚችሉ ትክክለኛ ከርቢ መሆኑን ማረጋገጥ ማለት። ከርቢ በነገራችን ላይ ስትጠጡት ያስታውቃል። ከርቢ በጣም ይመራል። በጣም ነው የሚመራው ማለት ነው። እና እንትን ማወቅ አለባችሁ ማለት ነው። ነጭ ዕጣንም ቆንጆ ነው ለኩላሊት፣ በውሃ በጥብጦ ለመጠጣት በጣም አሪፍ ነው ለኩላሊት ማለት ነው። ከርቢ ግን በጣም specially ከርቢ መታጠንም ሆነ መጠጣት በጣም አሪፍ ነው እላችኋለሁኝ። ተጠቀሙት ውዶች፣ እየተጠቀማላችሁ ተጠቅማችሁ እንደዚህ ችግር ምናምን ያለባችሁ ልጆች ተጠቀሙትና እስኪ መፍትሄውን ትነግሩኛላችሁ ማለት ነው በ comment። እንግዲህ አጠቃቀሙን ነግሬያችኋለሁ ማለት ነው። ለማህፀን አንደኛው በመታጠን ነው። ንጹህ አድርጎ ከተጣጠቡ በኋላ እሱን በመታጠን፣ ሁለተኛው ደግሞ ዘፍዝፎ አሳድሮ በመጠጣት ጥቅሙ ማለት ነው። የማዳት ችግር ደግሞ ያለባችሁ ደግሞ ሰዎች ደግሞ እሱን powder አድርጋችሁት በቫዝሊን መልክ መቀባት ማለት ነው። በቫዝሊን መልክ ወይንም ደግሞ ይሄ aloe vera gel ኡ የለም፣ በሱ እያደረጋችሁ ምናምን ነገር በመቀባት ጥሩ ነው ማለት ነው። ፊትን ይወጥራል፣ የተጎዱ ቆዳዎችን ያስተካክላል። በጣም የተለያዩ ጥቅሞች ነው ያሉት ማለት ነው። እና እኛ የማናውቃቸው በቤታችን ያሉ ብዙ ነገሮች አሉ በነገራችን ላይ ማለት ነው፣ ለጤናችን የሚጠቅሙን ማለት ነው። እና እንደሱ ብናደርግ አሪፍ ነው እላችኋለሁኝ። ከዛ በተረፈ ደግሞ ሌላው ምንድን ነው እንግዲህ የተለያየ ደግሞ ሌላም እንደዚህ ለእናንተ ይጠቅማል ያልኩትን፣ ተጠቀሙበታላችሁ ያልኩትን ነገሮች ይዤ እመጣለሁ ማለት ነው። እንግዲህ እኔ ዩቱቡ ሁለገብ ነው። በነገራችን ላይ ቀልድም አመጣበታለሁ፣ ኮሜዲ ነገር አመጣበታለሁ፣ የሚያስቅም የሚያሳዝንም ትምህርትም ነገር ለሰው ይጠቅማል ያልኩትን በድራማ መልክ የተሰሩ ትምህርት አዘል ነገሮችን ለእናንተ ይጠቅማል ያልኩትን ሁሉ በአጠቃላይ እኔ በቻናሌ ይዤላችሁ ከችላለሁ ማለት ነው። ግን እናንተ ቻናሌ እንዳድግልኝ፣ ጥሩ ነገር ይዤ እንድመጣ፣ ደግሞ የምለቀው ነገር ወደ እናንተ ተደራሽ እንዲሆን like፣ subscribe፣ comment ብታደርጉልኝ ደስ ይለኛል። እኔም እጠቀማለሁ፣ እናንተም ትጠቀማላችሁ ማለት ነው። ምክንያቱም አንዱ ጋር የሌለው እውቀት አንዱ ጋር ስላለ ማለት ነው። ስለዚህ ሁላችንም እንግዲህ ከተለያየ ቦታ ነው። ምክንያቱም አንዳንዱ ቀልድ ያቀርባል፣ አንዳንዱ ደግሞ እንደዚህ ጥቅም ያለው ነገር ያቀርባል። ምክንያቱም እዚህ ጋር ብዙ ጊዜ እኔ ማቅረብ የሚፈልገው ለሰዎች ቀልድም ቢሆን ትምህርት የሆነ ነገር ነው ማቀርበው ማለት ነው። መናገር ሁል ጊዜ እናገራለሁ፣ ካያችሁት እየገባችሁ ማለት ነው። ጠቀመ ያልኩትን እኔ የተጠቀምኩበትን ነገር ነው ምንትን የምላችሁ በነገራችን ላይ ማለት ነው። እና ሌላው ደግሞ ሌላ አሁን እንደዚህ ማህፀን ችግር ምናምን ላለባቸው ሰዎች ደግሞ ሌላ በቅርቡ ይዤላችሁ እመጣለሁ፣ ምን አይነት ጥቅም ያለውን ነገር ማለት ነው። እና እኔ ለእናንተ የሚጠቅማችሁን ነገር ነው ይዤ የምመጣው ማለት ነው። የማይጠቅም ነገር እውነት አንድም ነገር ለእናንተ አስተማሪ ይሆናል ብዬ ያላሰብኩትን ነገር እኔ በቻናሌ እንትን አልልም። አስተማሪ የሆነ ነገር ቀልድም ከሆነ ቀልድ ነው የማቀርበው። የሚጠቅምም ከሆነ የሚጠቅም ነው። ይብን ድራማ ነገር ከሰዎች እንደዚህ አድርጌ reaction ብለቅ ራሱ ትጠቀሙበታላችሁ ብዬ ያልኩትን ነገር ነው የምለቀውና እንግዲህ ከተስማማችሁ ቻናሌን subscribe አድርጉልኝ please። ቻናሌን subscribe አድርጉልኝ፣ like አድርጉልኝ፣ share አድርጉልኝ፣ አስተያየታችሁን በ comment አሳዩኝ እላችኋለሁኝ ውዶችዬ። እኔ በጣም ነው የምወዳችሁ። እዚሁ ላይ እንሰነባበታለን። እንግዲህ በቀጣይ ደግሞ ለየት ያሉ ለእናንተ የሚጠቅሙ ነገር መድኃኒት ይሆናል ያልኩትን ነገር ይዤላችሁ እመጣለሁ ማለት ነው። በነገራችን ላይ ማለት ነው። Sorry። እና አስተያየታችሁን በ comment አሳዩኝ። ወዳችኋለሁኝ። እዚሁ ሰነባበታችኋለሁ ማለት ነው።